ጀምሪ።
ኮሮና ከይሕዘና ንከላኸል። ሓደ፣ ክልተ፣ ሰለስተ፣ ኣርባዕተ፣ ሓሙሽተ። ሓደ፣ ክልተ፣ ሰለስተ፣ ኣርባዕተ፣ ሓሙሽተ። ሓደ።
ኮሮና ከይሕዘና ከመይ ንከላኸሎ?
ኮሮና ከይሕዘና ክንከላኸል።
ብምንታይ ክንሕፀብ ኣለና?
ብምንታይ ክንሕፀብ ኣለና?
እወ።
ብሳሙና።
ካሊእ ኸ ከመይ ክንከላኸሎ ንኽእል? ፅቡቕ ጌርኪ ዶ ተሓፂብኪ? ኣምህርየን እሱ ንኩለን ህፃናት ከማኺ ዝበላ። ኣምህርየን ከማኺ ህፃናት ዝበላስ እስተምህርየን፣ ኣስተምህሮ ሃብየን።
ንባዕላ ዓርሳ
ወዲእኺ ዶ ሕዚ? ሕዚ ኮሮና ኣይሕዘክን ማለት እዩ፣ ንፅህና እንድሕር ሃልዩኪ።
ከምዚኣ፣ ከምዚኣ ትገብራ።
ካብኡ ኸ? ካብኡ ኸ? ሕዚ ኮሮና የለን ማለት እዩ። እወ። ስለዚ ሳሙናኺ ብደንቢ ኣይፀረየን፣ መሊስኪ ተሓፀቢ። መሊስካ ክትሕፀብ ከለኻ፣ ከምዚ ትፀሪ ከለኻ፣ እወ፣ ወዲእኺ። ሕዚ ከመይ ጌርኪ ክትዓፅያ ዘለኪ?
ከምዚኣ።
ከምዚኣ። እሺ፣ ኮሮና ቫይረስ እንደሚታወቀው በአገራችን ላይ በጣም አስከፊና አደገኛ የሆነ በሽተኛ እንደሆነ ይታወቃል። እንዲሁም በመላ ዓለም የተሰራጨ፣ በአፍሪካም በኢትዮጵያም የተሰራጨ እና የተስፋፋ ሲሆን፣ ነገር ግን በዛሬው ቀን ከ35 ወደ 40 ከፍ ብለዋል። እና ዛሬ እስቲ ስለ ኮሮና ቫይረስ እንዴት ሊቀንስ እንደሚችል እና ኮሮና ቫይረስ እንዴት መከላከል እንደምንችል ማድረግ ያለብህን ነገር እስቲ ቀለል ባለ መልኩ አሳየን።
እሺ፣ እንግዲህ በዓለማችን እንዲሁም በሀገራችን የተከሰተውን የኮሮና ቫይረስን ለመከላከል በርከት ያሉ መከላከያ ዘዴዎችን አሉ። ያው ከነሱ ውስጥ አንደኛውና ዋነኛው ደግሞ የእጃችን ንጽህና ነው። የእጃችን ንጽህና ደግሞ እንዴት መጠበቅ እንደምንችል አሁን እናያለን ማለት ነው። መጀመሪያ እጃችንን ደግሞ የምንታጠበው ማንኛውም ሳሙና ሊሆን ይችላል። እጃችን ላይ ይህንን ሳሙና በማድረግ እንደዚህ እንጀምራለን። መጀመሪያ የእጃችን ክፍሎች እንዳለ ሳሙና ማግኘት ስላለባቸው መጀመሪያ እናዳርስና ከዛ ወደ እያንዳንዱ ጣቶቻችንን እንደዚህ በማድረግ ማሸት። ይኸው ይህንንም በውጭ እንዲሁም ይህንንም እንደዚህ አድርገን በደንብ እናሸውና ከዛ እያንዳንዱ ጣቶቻችን ላይ ያለውን ጥፍራችን ላይ ወይም ጣቶቻችን ላይ ቫይረሱ ሊኖር ስለሚችል እነዚህ ሁሉንም በጥንቃቄ ማሸት ይኖርብናል ማለት ነው። ይኸው እንደዚህ እያደረግን በማሸት ያው አሁን እንደምታዩት እንግዲህ አይፎን በዝቷል። ስለዚህ ይኸው እንደዚህ በማድረግ እጃችንን በውሃ እንታጠባለን ማለት ነው።
ሕዚ ቀጽል።
አሁን ልክ ከታጠብን በኋላ እንደዚህ በእጃችን እንደዚህ ከነካነው ያው መልሶ ደግሞ መቆሸሻችን ስለማይቀር ያው ልብሳችን እንደዚህ መልኩ እንዘጋዋለን ማለት ነው። እንግዲህ አሁን ያየነው የኮሮና ቫይረስን ለመከላከል መከላከያ ዘዴዎቹን ያየነው። ከነዚህ ውስጥ እጃችንን መታጠብ አንደኛው ነው ስለሆነ እጃችንን ይኸው በሳሙና ታጥበናል። ሁለተኛው ደግሞ አሁን ውሃ በሌለበት ቦታ ላይ ካለን ወይ ለውሃ ለመታጠብ የማይመች ቦታ ላይ ካለን በተቻለ መጠን ሳኒታይዘር ወይም የአልኮል አይነቶችን መጠቀም አለብን ማለት ነው። አሁን ሌሎቹ መከላከያ ዘዴዎች ደግሞ እቤታችን፣ ዋነኛው እቤታችን ቁጭ ማለት ነው። እቤታችን ቁጭ ማለት ስንል በቃ ካልወጣን ከቫይረሱ የመዳን፣ ቫይረሱ እንዳይዘን የመከላከል አቅማችን ከፍ ስለሚል ያው ቤታችን ቁጭ ማለት አለብን ማለት ነው። እና ደግሞ ሌላው ደግሞ ከማህበራዊ ሚዲያዎች አሁን የሚነገሩትን አሁን ለምሳሌ በቲቪ፣ በሬዲዮ የምንሰማቸውን ነገሮች ተግባራዊ ማድረግ እና የምንባለውን ነገር በአግባቡ መስማት፣ ይሄንን ካደረግን ኮሮና ቫይረስን መከላከል እንችላለን ማለት ነው።
ወጣት አቤል፣ እጅግ በጣም አድርገን እናመሰግናለን ለሰጠህን መረጃ። እንግዲህ ምንም ማድረግ አይቻልም። ኮሮና ቫይረስ በጣም አስከፊና አደገኛ የሆነ በሽታ ነው። ከቤት እንዳንወጣ በጣም እጅግ አድርጎ ጠምዝዞ ይዞናል እና እኛ ደግሞ በደንብ ተከላክለን እንክብካቤ አድርገን ከነቤተሰቦቻችን በደንብ አድርገን፣ እንግዲህ መድኃኒቱ በጥንቃቄ ስለሆነ ጥንቃቄ ማድረግ አለብን። ለኢትዮጵያም ሕዝብ ሆነ ለኢትዮጵያ ዜጋ በሞላ የምናስተላልፈው መልእክት በጤናና በጥንካሬ ለመቆየት እጅግ አድርገን በጣም እናመሰግናለን ለሰጠህን መረጃ። ለሁሉም ወጣት እንደሚማርበት ተስፋ እናደርጋለን። ሁላችን ሰላማችን፣ ጤናችን በራሳችን እንጠብቅ። መልካም ቀን።